የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የአዲስ አበባ ከተማ አስተዳደር የተለያዩ የልማት ስራዎችን በጋራ ሲያከናውኑ ቆይተዋል። ከልማት ስራዎቹ አንዱ የኮሪደር ልማት ተጠቃሽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ከአሁን ቀደም በተለምዶ ማህሙድ ሙዚቃ ቤት ተብሎ የሚጠራው የቤተ ክርስቲያኒቱ ሕንፃ መፍረስ ጋር በተያያዘ ለቤተ ክርስቲያኒቱ ፈቃደኝነት ቅድሚያ የሰጠውን የከተማ አስተዳደሩን በጋራ እናልማ ጥያቄ ማመስገናቸው የቅርብ ጊዜ ትዝታ ነው።
እዚህ ጋር ዛሬ የተሰበሰብንበት ጽርሐ ምኒልክ በተለምዶ ማህሙድ ሙዚቃ ቤት ለማፍረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በላይ ክብርት ከንቲባ እንዴት እንደተጨነቁ እኔ ራሴ ምስክር ነኝ። አይታችሁ ፈቅዳችሁ ወዳችሁ በጋራ እናልማ ብለው ባደረጉልን ጥሪና በሰጡን ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስም እንዲሁም በቅዱስነታቸው ልባዊ ምስጋና አሁንም ደግሜ አቀርባለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ4 ኪሎ አካባቢ በሚገኘው የቤተ ክርስቲያኒቱ ይዞታ ላይ ከኮሪደር ልማቱ ጋር በተገናኘ በፈረሱ ቤቶች ምትክ በተሰጣት 6000 ካሬ ሜትር ቦታ ላይ ለሚገነባው ሁለገብ ህንፃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስና የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የመሰረት ድንጋይ አኑረዋል። ብፁዓን ሊቃነ ጳጳሳትና ከፍተኛ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች በተገኙበት በተካሄደው የእውቅና መርሃ ግብር ብፁዕ ቅዱስ አቡነ ማትያስ የአዲስ አበባ ከተማ አስተዳደር ቤተክርስቲያኒቱ በተሰጣት ምትክ ቦታ ላይ ለምታደርገው መልሶ ልማት እያደረገችው ላለው ድጋፍም አመስግነዋል።
በጣም ደስ ብሎናል በእውነቱ። ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ ብዙ በእውነቱ ካሰብነው በላይ ብዙ ቁም ነገር ሰርተውልናል ዘንድሮ። እግዚአብሔር ይባርከዎ፣ እግዚአብሔር ይባርክሽ። ለቤተ ክርስቲያን የተሰጠውን መሬት በዛ ለውጥ እንግዲህ በተሰጠን ቦታ ሁሉ ተደስተናል።
በዚህ መድረክ ቤተ ክርስቲያኒቱ ለአዲስ አበባ እድገት ስታበረክት የቆየችው አስተዋጽኦ ዘመናትን የተሻገረ መሆኑንም ተነስቷል። ዛሬም ቤተ ክርስቲያኒቱ የኮሪደር ልማቱ የኖረ ታሪኳን እንድትደግም እድል ፈጥሯል ነው የተባለው።
በከተማ አስተዳደሩ በአዲስ መልክ የተቀየሰው የኮሪደር ልማትና የከተማ መልሶ ማልማት ስራ ለቤተ ክርስቲያናችን ትልቅ የልማት ትሩፋት ይዞ የመጣና የቀድሞ የልማት ታሪኳን እንድትደግም እድል የፈጠረልን መሆኑን ለክብርት ከንቲባና ለከተማ አስተዳደሩ አመራሮች ስንገልጽ በታላቅ ልማታዊ ወኔ እና ተነሳሽነት መሆኑን በቤተ ክርስቲያኒቱ ስም እርግጠኞች ሆነን ነው።
ጽርሐ ምኒልክ የተሰኘው የቤተ ክርስቲያኒቱ ህንፃ እንዲፈርስ መወሰኑን ተከትሎ የከተማው አስተዳደር በምትኩ የግንባታ ወጪ ሙሉ በሙሉ በራሱ የሚሸፈን ባለ አራት ወለል ህንፃ ለመገንባት ባሳለፈው ውሳኔ መሰረት ለህንፃ ግንባታው የመሰረት ድንጋይ መቀመጡን አቡነ አብርሃም አውስተዋል። ውሳኔውን የግንቦቱ ርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ከታላቅ ምስጋና ጋር በአብሮነት እንደተቀበለው ነው የገለጹት።
ለዚህም ታሪካዊ ውሳኔ ትልቁን አመራር ለሰጡት ለክብርትነቶ በብፁዕ ወቅዱስ አባታችን ፊርማ የምስጋና ደብዳቤ እንዲደርሰው ቅዱስ ሲኖዶስ የወሰነ መሆኑን በዚህ ታላቅ ጉባኤ ፊት ስገልጽሎ በታላቅ አክብሮትና ምስጋና ነው።
በመድረኩ ከንቲባ አዳነች አቤቤም የምስጋና ሰርተፈኬት ተበርክቶላቸዋል።
በቀድሞው የብራና አጻጻፍ ስልት
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው ቤተ ክርስቲያኒቱ ከኮሪደር ልማቱ ጋር በተያያዘ ከጅምሩ ለአስተዳደሩ ላደረገችው ትብብር አመስግነዋል።
ከተማችንም ማማር አለባት፣ ነዋሪዎቿም የላቀ አገልግሎት ይገባቸዋል ብለን አቅደን የጀመርነውን ስራ ብዙዎች ተባብረው ዛሬ የደረስንበት ምዕራፍ ላይ መድረስ እንድንችል ረድተውናል። በዚህ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ድርሻ እጅግ በጣም ትልቅ ነው። በተለይም እነኚህ ይፈርሱ የነበሩ፣ ወደ ዋና መንገድ አካባቢ የነበሩ፣ እድሜ ጠገብ የሆኑ ከመልሰን ማልማታችን ጋራ አሁን ያሉበት ይዘት ተመጣጣኝ ባለመሆናቸው ምክንያት አንስተናቸው እንደገና ብንገነባበት ስፍራውን ስንል በትልቅ የልማት ተባባሪነት፣ በሀገር ወዳድነት ስሜት አብረን መስራት እንድንችል መንገዱን ሁሉ ክፍት በማድረግና ምቹ በማድረግ እንድንረዳ ተደርገናል። ውጤታማም እንድንሆን መሰረታዊ የሆነ ሚና መጫወት ተችሏል።
ከንቲባ አዳነች ቤተ ክርስቲያኒቱ ከአስተዳደራቸው ጋር ያላት ግንኙነት የተጠናከረ መሆኑንም ገልጸዋል። ቦታዎችን መልሶ ማልማት ረገድ ለሌሎች ምሳሌ የሆነ ተግባር እያከናወነች ነው ብሏል። ቤተ ክርስቲያኒቱ እያከናወነቻቸው ያሉ የመልሶ ግንባታ ስራዎችን ከዳር ለማድረስ አስተዳደራቸው ድጋፍ እንደሚያደርግም ቃል ገብተዋል።
በጣም የምናመሰግንበት እነኚህ ቦታዎች ፈርሰው በግልም ደረጃ አጠቃላይ በከተማችን መልሰን ቦታችንን እናለማለን ብለው ግንባታ ለማድረግ ዲዛይን እያሰሩ ያሉ ከትልልቅ ባለሀብቶች ጀምሮ በርካታ የከተማችን ነዋሪዎች አሉ። ይኸው ዛሬ እንደምናየው ቀድመው አንደኛ ሆነው ለመገንባት ዝግጁ በመሆን ይህንን ፕሮግራም እያካሄደ ያለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። በዚህም በኩል በጣም እናመሰግናለን ማለት ነው።
በመድረኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከኮሪደር ልማቱ ጋር በተያያዘ እያደረገቻቸው ላሉ የመልሶ ግንባታ ስራዎች ስኬት ከፍተኛ አስተዋጽኦ ያደረጉ የአዲስ አበባ ከተማ አስተዳደር ልዩ ልዩ የስራ ኃላፊዎችም እውቅና ተበርክቶላቸዋል።